ዓለም ኢፍትሐዊ ናት። አንዱን ድሃ፣ አንዱን ሀብታም፣ አንዱን ውርስ አልብሳ በአንድ ጊዜ ከዜሮ የሆነ ሀብታም ታደርገዋለች። በቃ ያሉት realities አሉ። ስለዚህ ጓደኛዬ እኩል በረሃ አቋርጠን ስኬታማ ለመሆን ብለን ታግለን ከዛ ድንገት ተደውሎለት ያው ውርስ ወረሰና በጣም ሀብታም ሆነ። እኔስ ወይ ስደቴን ነው መቀጠል ያለብኝ፣ ካልሆነ ማመን ነው ያለብኝ። ስለዚህ እንደዚህ አይነት occasions አይደሉም የህይወት ስኬቶች ማለት ነው። ምን አለኝ፣ ልኬ ምንድን ነው? ፉክክሬስ ከራሴ ጋር። ሁልጊዜ የምንፎካከረው ከጎረቤቶቻችን ጋር ምናምን። ደግሞ ለዛ ማሳያው ኢትዮጵያውያን አጥሮቻችን ረጃጅም ናቸው። ቤትም ስንሰራ አጥሮቻችንን ነው ብዙ ጊዜ ነው የሚሰማኝ ስሜት። ቀድመን ረጅም አጥር ነው የምንሰራው። ውስጥ እኮ ምንም ብናደርግ ስለማይታይብን አየሽ፣ ተፎካክረናል አለኝ እንዲህ ነኝ ብንልም አጥራችን ረጅም ስለታጠረ ችግር የለውም ለገመናችን ማለት ነው። Problem። ለምን free አናደርገውም? ልበ ሙሉነት ለምን አይሰማንም? ያለንን ያህል ለመሆን ለምን ዝግጁ አንሆንም? ይሄ ክፍተታችን ነው። ስለዚህ እኔ ማን ነኝ? እኔ ነኝ። አንቺ አንቺን ነሽ። ይሄን ማመን።